መጥቻለሁ። እንዳይደክም እጅን ወርዶ ከገባም በኋላ ይሻላል። የዛሬ እንግዲህ ብዙ ሰዎች መነጋገሪያ አድርገውታል። ራሱን ያስተዋውቃል። ነቢይ ደምሳሽ ይባላል። እንግዲህ አዲስ ሃይማኖት ፈጥሬያለሁ፣ አዲስ ሃይማኖት ይዤ መጥቻለሁ፣ ተከተሉኝ እያለ ነው። ተከታዮቹ እየደበደቡ ነው። ሰሞኑን እያየሁ ነበር። ጠጣ እስኪ፣ ብዙ ስለምናወራ አፍ ደረቅ እንዳይል።
በፍቅር አምላክ ስም።
አዎ፣ መባረክ ነው።
አዎ።
እንኳን ደህና መጣ በቅድሚያ።
እንኳን በሰላም ጠበቃችሁኝ። በፍቅር አምላክ ስም ተባረኩ። የፍቅር አምላክ ይባርካችሁ።
መሀል መሀል ላይ እኔም አማትባለሁ እንዳይደብር ለማለት ነው።
እኛ እኮ ማለት ሁሉም ሃይማኖት ትክክል ነው። በዛ ላይ ከሁሉም ጋር ተቀላቅሎ ፍቅርን መፍጠር ነው እንጂ against መሆን አይደለም።
ለምንድን ነው ታዲያ
ከሌላ ሃይማኖት ይህ ክርስቲያን፣ ሙስሊም ምናምን ብለን የእኛን ብቻ ገነት እንደሚገባ የሌሎቹን ማጣጣል ሳይሆን ከሌሎች ጋር ፍቅርና እርቅን መፍጠር መቻል ነው። ያ ማለት እስልምና ነቢዩ መሐመድ ትክክለኛ ነቢይ እንደሆኑ እናምናለን። ኢየሱስ እንደሆነ እናምናለን። ቡዲዝም፣ ሂንዱይዝም። ስለዚህ ከሌሎች የሌሎችን ማጣጣል ማንቋሸሽ ሳይሆን ፍቅርን መፍጠር ነው እንጂ ማንንም ሃይማኖት እስካሁን አላጣጣልንም፣ አላንቋቋሽንም። ምክንያቱም ሁሉንም እግዚአብሔር የሚያውቀውና ሆን ብሎ የፈጠራቸው ሃይማኖቶች በመሆኑ።
እሺ፣ ወደ አስተምህሮትህ እንግባ እስቲ። ያው እምነት ነው አይደል? ያንተ አንድ ሃይማኖት ነው አይደል?
ሃይማኖት ነው።
ሃይማኖት ተቋም ነው። እሺ፣ መነሻው ምንድን ነው? አሁን ለምሳሌ በክርስትና አዳምና ሔዋን ብሎ ከዛ ስለ ሰው ልጆች መብዛት ያነሳልናል። አንተ ደግሞ ስድስት ሰዎች ናቸው ያሉት ብለሃል።
አዎ፣ በእኛ ሃይማኖት እንግዲህ እንደ ፍቅር ሲዝም ሰዎች የተፈጠሩበት የተለያየ አካሄድ አለ። ስድስት ሰዎች ናቸው በአንድ ጊዜ የተፈጠሩት።
ቆይ፣ በእኛ የምትሉት ግን ስንት ናችሁ? ግራ እኔ ብቻ ነኝ ነው ራስህ አንቱ ነው የምትለው?
በእኛ ቁጥሩ No, እንዴ በጣም ብዙ ናቸው። ምክንያቱም ማወቅ ራሱ ለመቁጠር በጣም financial በጀት መቁጠር በራሱ በጣም ከባድ ስለሆነ randomly ነው selected አድርገን research የሰራነው። ያሉን የተከታዮች ብዛት ቁጥሩን ይህን ያክል ማለት አንችልም። 20 30 ሺህ ምናምን አካባቢ ነው። ብቻ በብዛት የውጭ ትውልድ አሜሪካን፣ አውስትራሊያን፣ ካናዳን ይበዛሉ። ምክንያቱም ትንሽ እነሱ ከየትም ማለት ተከታዮች ነው ያልኩት።
ከዛ ነው ኮፒ ያደረከው አንተ?
ሃይማኖቱ ከየት ነው ኮፒ የሚሆነው? የትም የሌለ ነው። ይህ ሃይማኖት ከአሁን በፊት ተሰምቶ ታይቶ የማያውቅ አዲስ ሀሳብና አመለካከት ህግጋት ይዘን የመጣን የራሱ ቅዱስ ፍቅር መጽሐፍና መመሪያና ህግ ይዘን የመጣንን።
ስለዚህ እንደ ሃይማኖት ለምን አስፈለገ? ለምን አስፈለገ ማለት ነው? አሁን ብዙ ጊዜ ከአንተ ጋር ሳወራ የሸመደድከውን ሀሳብ የምታስተላልፍ እየመሰለኝ ማለት ሳቋርጠ ለመቋረጥ ዝግጁ አይደለም። ከተቻለ አሁን ሳቋርጠ እያቋረጥክ ሀሳብ እየሳትክ ስለሆነ ብዬ ነው።
ሳልጨርስ እንዴት አቋርጣለሁ? No. አንድ የጠየከኝን ሀሳብ መጨረሻ መጨረስ አለብኝ። ካለዛ መሀል ላይ እሱማ ሃይማኖቴ ነው፣ ማንም ሊከለክለኝ አይችልም፣ መብትም የለውም።
እሺ፣ እፍ እንዳትል መሀል ላይ። እሺ፣ ለማንኛውም መልስልኝ። አዳምና ሔዋን ያልኩ ስድስት ሰዎች አሉ ብለኸኛልና እነሱን ንገረኝ።
በእኛ እንግዲህ ምድር ስትፈጠር ብዙ ጊዜ ደጋግመን ነግረናቸዋል። እንደ ፍቅር ሲዝም በመጀመሪያው አምላክ ሰራ ምድርን፣ universe ን፣ ሁሉን ነገር አጠናኮ ሰራ። እንግዲህ ይሄ ረጅም ጊዜ ነው ሲሰራ፣ እስከ አንድ ዓመት ፈጅቶበታል።
አንድ ዓመት?
አዎ፣ ማለት ሙሉ universe ን ሰራና በሁለተኛ አንደኛው ስራ ነው። ሁለተኛው ስራው ላይ አዎ፣ መጀመሪያው ስራ ላይ universe ን በሙሉ ሰራት።
ሰራ ነው በቃል ፈጸመ። በአንድ ዓመት
ከዛ በኋላ አዎ፣ ምንድነው አንድ ዓመት የፈጀው ተክሎቹ ናቸው። ዛፎቹ ትልልቅ እስከሚሆኑ፣ እጽዋቶቹ እስከሚያድጉ ምናምን በጣም ጊዜ ፈጀ። የመጀመሪያው ስራ ከፈጠረ በኋላ ሰራቸው፣ እነኝን ተከላቸው ምድር ላይ፣ እዚህ መሬት ላይ።
እንዳወራረግን አትክልቶች ውስጥ አጠጣ የነበርክ ነው።
No, ዛፎቹ፣ ሳሮቹ፣ ምኖቹ አደጉ። Then ይሄ እነኚህ ነገሮች እንዲያድጉ ያደረገው ለሰው ልጅ እያመቻቸ ነው፣ ምቹ እንዲሆን የሰው ልጅ በተመቻቸና ምቹ በሆነ ሁኔታ ላይ ነው እንዲፈጠሩ ተክሎቹ ምን እንዲፈጠሩ
እና አዳምና ሔዋንም እንደ ተክሎቹ እንዲያድጉ አድርጎ ነው የፈጠራቸው ወይስ አድገው ነው?
እና በመጀመሪያና በሁለተኛ
ቆይ አንዴ መልስልኝ። አዳምና ሔዋንም እንዲያድጉ አድርጎ ነው የፈጠራቸው ወይስ ማለት አዳምና ሔዋን ትልቅ አድርጎ ከፈጠረ እጽዋቱን ትልቅ አድርጎ መፍጠር ያቅተዋል ፈጣሪ?
አዎ።
አንድ ዓመት ሙሉ ለምን ፈጀበት?
አንድ ዓመት ሙሉ የፈጁት ዛፍ አንድ ዛፍ ትልቅ እስከሚሆን ግዴታ ዓመት ይፈጃል።
እኮ ሰው ልጅም እኮ
ፍራፍሬ እስከሚያወጡ ዛፎቹ። አሁን እሱ መፍጠር ምንድነው ዛፎቹ ትልቅ እስከሚሆኑ የሚወስደው long time ነው። ፍራፍሬ እስከሚያወጡ ምናምን ነው። እና እሱ ራሱ በነገረኝ መንገድ ነው።
በምን አየው? ቆይ
ይሄ የፍቅር አምላክ እግዚአብሔር ወይም አላህ የሚሉት እኔ አናግሮኛል።
ማን?
እሱ በነገረኝ ነው። እና ይሄ በአንደኛውና በሁለተኛው ስራ ላይ ይኸውልህ፣ በመጀመሪያና በሁለተኛው ስራ ላይ ሲሆን በሶስተኛው ደቂቃ ላይ እንግዲህ እነ ፀሐይን በሁለተኛው ስራው ላይ እነ ፀሐይን ሁሉ ነገር እጽዋቶችን አጠናኮ ከሰራ በኋላ ዛፎቹ አዎ፣ ዛፎቹ ምኖቹ፣ ከዛ እነ አየር እነኚህ የምናያቸው በምድር ላይ ያሉትን ነገሮች በሙሉ ከእጽዋቶቹ ጋር አካቶ ጨረሰ።
ፀሐይ፣ እሺ ፀሐይ። ስጠራቸው የሰፈር ሰው ነው የሚመስሉት። እሺ።
እስከ ሶስተኛው ደቂቃ ባለ ውስጥ ማለት ነው። እስከ ሶስተኛው ስራ ግን በአራተኛው በአንድ ደቂቃ በአራተኛው ስራና በአንድ ደቂቃ ውስጥ ሰውን የፈጠረው በአንድ ደቂቃ ሰውና ሴጣን ፈጠረ። ስድስቶቹ ሰዎችና ስድስት ሰዎች አጆና ጎ፣ ጎቢና ጎቦ፣ ሶሊና ሶሎና።
ማን ማን?
አጆና አጎ፣ ጎቢና ጎቦ፣ ሶሊና ሶሎ የሚባሉ ስድስት ሰዎች ከነጭ፣ ከጥቁር፣ ከቻይና ስድስት ሰዎችን አዎ፣ ስድስቶቹ ሰዎች የተፈጠሩት እዚህ ወደ አንድ ተራራ አለ፣ ቆቦ ተራራ ሳትደርስ የሆነ ትልቅ ተራራ አለ።
ጥቁሩ መሀል ላይ ያለው ነው።
እዛ ስር ነው የተፈጠሩት።
ቆቦ እዚህ?
No፣ ወደ ቆቦ ማለት ቢያንስ ከዚህ 400 ኪሎ ሜትር Location ማየት ትችላላችሁ።
እኮ እዚሁ ኢትዮጵያ ውስጥ ነው።
አዎ፣ እዛ ስር ነው የተፈጠሩ ስድስቶቹ ሰዎች እና ሶስት ሰይጣኖች በአራተኛው በሶስተኛው ስራ በአራተኛው በአንድ ደቂቃ ውስጥ ተፈጠሩ።
እንዴት እንዴት? በሶስት በ4 ደቂቃ ውስጥ አለቀ።
አዎ፣ በአምስተኛው ደቂቃ፣ በአንድ ደቂቃ ደግሞ በአምስተኛው የእሱ ስራ ማለት ነው። በአንድ ደቂቃ ውስጥ ደግሞ መላእክቶች ተፈጠሩ። አራት መላእክቶች። እነኚህ አራት መላእክቶች ደግሞ በጣም የሚገርመው ነገር ደግሞ ገብርኤል፣ ሚካኤል፣ ፍቅሮኤል እና ኤፍሮኤል የሚባሉ አራት መላእክቶች።
አንድ ጥያቄ ልጠይቅ አሁን እዚህ ጋር። አሁን እኔ አሁን ለምሳሌ ቆይ፣ አይ እያቆስቆምኩ ካልሄድኩኝ ማለት ነው አንተ አስተምሮትህን እየተናገርክ ነው የምትሄደው።
ልጨርስልህ።
ልክ ያለውን ደግሞ ልክ አይደለም ልል እችላለሁ። አሁን ለምሳሌ በእኛ አስተምሮት ውስጥ ገብርኤል፣ ሚካኤል እያልን የምንጠራቸው መላእክታኖች አሉ። አንተ እነሱን የመጠቀም መብት የለህም። ምክንያቱም አንተ የሌላ አስተምሮት ነው እያስተማርክ ያለው አይደል? እግዚአብሔር አንድ የሆነ የነገረኝ አለ ትላለህ። ማን እንደሆነ አይታወቅም። እግዚአብሔር ካልክ በሌሎች አስተምሮቶች ያሉትን መጋራት ይኖርብሃል። ያንን ሳትጋራ የምትፈልገውን ታነሳለህ ከዛ ላይ። ያ ደግሞ ልክ አይደለም። አሁን ለምሳሌ ብዙ እንግዲህ አማኞች አንተን ዝም ሊሉ አይገባም እኮ፣ የእውነቴን ነው። ለምን ይኸውልህ ሃይማኖት ፈጠርኩ ካልክ ራስህን ችለህ እነ ጎቢን እነ ሶቢን እየሰበሰብክ የራስን ሃይማኖት መፍጠር ትችላለህ።
No።
ግን ከሰው ሃይማኖት ላይ መንካት አትችልም ነው።
እንደሱማ ካልክ ቁርአንና መጽሐፍ ቅዱስ ላይ ገብርኤል አለ።
እነሱ የሚያምኑበት
አይደለም፣ ገብርኤል አለ፣ እግዚአብሔር አለ፣ ጅብሪል ተባለ እንጂ ገብርኤል ነው።
ሔዋንም አሉ እዛ ውስጥ። አዳምና ሔዋንም አሉ።
እንደውም እነሱ በጣም ተመሳሳይ ነው። ከአዳምና ከሔዋን ጀምሮ
እነሱ የራሳቸው መሰረት ይዘዋል ሁሉም ነው።
No፣ እኮ ቁርአንና መጽሐፍ ቅዱስ እኮ ሌሎች ሃይማኖቶች ናቸው
ናቸው፣ ግን አንድ አይነት የሚያስተሳስራቸው ነገር
እኛ እንደውም ፈጽሞ የተለየን እኮ ነው። ከ7.5 ሚሊዮን በፊት የተፈጠሩ ስድስት ሰዎች ናቸው ጀምሮ እያልን ያለ ነው።
7.5።
በእናንተ ደግሞ በክርስቲያን ደግሞ በ7 ቀን ውስጥ ነው የተፈጠረው አይደል እንዴ? በመጀመሪያው ሰኞ እንደዚህ ተፈጠረ ምናምን፣ ሰባተኛው ቀን አረፈ ይልና በ7 ቀን ነው የተፈጠረው። እኛ ጋር ደግሞ 10 ስራዎች።
እሺ፣ አንተ የምትለው እግዚአብሔር እኛ የምንለው እግዚአብሔር ነው።
አዎ፣ ሁሌም እግዚአብሔር የተለያዩ ስራዎችን ሰርቷል። ግን ህግጋቶቹ፣ አሰራሮቹ፣ doctrines፣ rule and regulations የተለያዩ የሚሆኑት በጊዜ ሂደት፣ በጦርነት፣ በተለያዩ ስህተቶችና በሰዎች ጸብ አማካኝነት ህጎቹ ይቀያየራሉ። መጽሐፍቶች ጦርነት ሲመጣ ምና የተለያዩ ግጭቶች ሲመጣ፣ የሰዎች የተለያዩ የ human ም ይሁን የተለያዩ natural disaster ይሁን ሲመጣ እነዛ ነገሮች ይጠፋሉ።
የእግዚአብሔር ህግ ይቀያየራል።
መረጃዎች ሲጠፉ ሌሎች መረጃዎች እየተካተቱ እንጂ ትክክለኛው መረጃ እኔ የማወራላችሁ ነው። እኔ የማወራላችሁ ከብዙ ከአመታት በፊት የተለያዩ ነቢያቶችም ተናግረዋል። ስለዚህ አንድ ነቢይ ደግሞ ሲመጣ ምልክት ይዞ ነው የመጣው። ራሱን የቻለ ህግጋት መጽሐፍ ይዞ ነው የመጣው። እንደኔ መጽሐፍ ይዞ የመጣ በዓለም ላይ ምንም ነቢይ የለም። ራሱ ወይ መጽሐፍ depend on Bible ሆኖ or ቁርአን ሌሎች መጽሐፍ ሆኖ ሊያወራ ይችላል።
ከአንተ መጽሐፍ ግን እውነት ከአድማስ ባሻገር በጣም የረቀቀ አይደለም? ፍቅር እስከ መቃብር በጣም ትልቅ አይደል?
እኔ ስለ ፈጣሪ ነው የማወራው።
ገብቶኛል እኮ። አንዳንዴ እንደው ስናወራ እኔ አንዳንዴ ቁጭ ብዬ ስለ ራሴ ሳስበው እንደው ምን ነክቶት ነው፣ ምን ተጠናውቶት ነው የምሬን እላለሁ። ለምሳሌ ሃይማኖት በጠገበች ሀገር ማለት በእስልምናም በክርስትናም በጣም ብዙ ጊዜ ኢትዮጵያ ውስጥ እንግዲህ ሁለቱ ሃይማኖቶች በጣም ብዙ ዘመን ኖረዋል። እነዚህ ባሉበት በአስተዳደጋችን በሁለቱም ሃይማኖት ተኮትኩተን ባደግንበት አንተ እንዴት ልትወጣ ቻልክ? ማን ይላክ ጥያቄ በዋናነት።
እኔ በዋናነት እንግዲህ
እኔ አውቀህ የምታደርገው ነው ይመስለኝ አሁንም ድረስ።
No፣ አውቄ እንደማላደርገው millions ሰው ያውቃል። በነገራችን ላይ አሁን international ልናደርገው ነው እንግዲህ ሃይማኖቱን ወደ ኬንያ ሄደን በቅርቡ። Anyways ግን ይሄ ሃይማኖት እኔ የማምንበት አስራ ምናምን ዓመት እየሰገድኩ እየጸለይኩ አምልኮ እየፈጸምኩበት ያለሁት እንጂ ለእውቅና ሰዎች እንዲሰሙ እንዲያዩ ምናምን ሳይሆን የማምነውን ነው ያወቁት።
ነው፣ እንደዛ አይደለም እያልኩ፣ ለእውቅና አይደለም ያልኩ። አንተ የሆነ አካል ልኮሃል። ለምሳሌ አሁን የተለያዩ ሰዎች ይመጡና አንድ ነገር ያነሳሉ። ሲያነሱ ሰዎች ይከተሏቸዋል። ከተከተሏቸው በኋላ የእነሱን መስመር ነው የሚያይዟቸው። አሁን አንተ ብዙ ጊዜ ስትናገር ስሰማ አንዳንዴ ፖለቲካዎችን ትነካለህ። ለምሳሌ በግልጽ መንግስትን ደግፉ ትላለህ አይደል? አይደል?
በእኛ ሃይማኖት እንኳን መንግስት አንድ ሰው መጥላት አይፈቀድም። እኔ ቂጤን ወጋኝ አንዱ ባለፈው፣ ሄጄ ነው ሰላም ያልኩት ረስቼው።
ግን
ይኸው የተወጋሁትም ማወቅ ትችላላችሁ።
አይ፣
አይ ከዚህ ሃይማኖት በፊት ነው። No፣ ይሄ ነገር የተከሰተው በሌላ ክስተት ነው ከ10 ዓመት በፊት፣ ግን ያን ሃይማኖቱ ሳይታወቅ ነው። እኔ ግን በጣም አይምሮ የሰው ጠላት ከመርሳቱ የተነሳ ረስቼ ሰላም አልኳቸው። ሶስት ናቸው። ሲደነግጡ ትዝ አለኝ።
በጣም አልወጋ ይሆናል እንጂ ረስተው አይደለም።
አረ ዘውዲቱ ሆስፒታል ነው የታከምኩት እና ሲደነግጡ እንደ እና ብዙ ሰው ጎረቤቶቼ ከአካባቢ ምናምን ጣላና ሰላም እላለሁ።
በጣም አይምሮ irritate አድርገዋል። ሰዎችን በመውደድ
በጣም በጣም እንጂ በዚህ ደረጃ አንተ ሰዎችን ብቻ ሃይማኖትን ነው የረሳኸው።
No, አንድ ጊዜ ቂምና ጥላቻን በመርሳት በጣም irritate አድርጎ ከፈጣሪ ጋር ብቻ contact ማድረግ ጀምሯል። ለምን ሰዎችን እኔ አላስታውስም። ሰዎች ጠላትህን ለማስታወስ ስለ ጠላትህ ብዙ ማሰብ አለብህ። ስለ ጠላትህ ማሰላሰልና እዛ ላይ ልትጸልይ ምናምን ይገባል። ጠላቶችህን ልትከላከል የሚያስችሉን መረጃዎች እና አንዳንድ ነገሮች መቋቋም የሚያስፈልጉን መከላከያ የሚያስፈልጉ ነገሮች ልትይዝ ይገባል። እኔ ምንም አልይዝም። ዛሬ ጠላት የሆነውን ነገ ደግሞ አንገቴ እንዲሰጠዋል።
እኔ በነገራችን ላይ ቀረጻ ያረኩት ከአንተ ጋር ተሸራርፈህ ሳታልቅ ብዬ ነው።
እምነት አለኝ።
በጣም ብዙ ቦታ የመፈንከት የመሰበር አደጋ እየደረሰበት ነው። ለማንኛውም ባህር ዳር ከዚህ በፊት
No, ይሄ እኮ ይሄ ከ10 ዓመት በፊት ነው።
ገብቶኛል። አይ ከወገብ በላይ ነው ከዚህ በኋላ ያለው ይመስለኛል።
በሃይማኖት ሳይሆን
አረ
ከሃይማኖት ሳይሆን ይሄ ከሃይማኖት በፊት የነበረ በፊት ሃይማኖት ብዙ ሳይታወቅ በነበረ ሌላ ነገር ነው።
ገባኝ። አይ አሁን ደግሞ ተፈንክተሃል። እዚህ ጋርም እያየሁ ነው እኮ። ገብቶኛል። እሱን ተረድቻለሁ። ተፈንክተሃል። እንደገና ባለፈው ጣትህንም ለመስበር ሞክረሃል።
አዎ ያው ትንሽ ፍንከታ ገጥሞኛል። ምንድን ነው የገጠመኝ? እኔ እንደዛ ደፍሮ ሰው ገጥሞ መጥቶ አያውቅም። ግን ሺህ ምናምን ሰዎች ሰብስቤ ነበረ እና የትኛው ድንጋይ እንደመጣ
ሺህ ስንት ነው በእናንተ ቁጥር?
ማለቴ በቃ እየሰበኩ እያለ እኔ በጣም ብዙ ሰው ነው የሚከበኝ። Speaker ይዤ አዎ፣ ሰሙኝም አልሰሙኝም ብዙ ሰዎች ይከቡኛል።
ሊሰሙህ አይደለም?
እንደሌላው ሳይሆን እኔ በጣም ብዙ ሰዎች ከላይ ፎቅ ሁሉ ሰምቶ የሚመጣ ሰው ይኖራል እና በዛ ሰዓት ሺህ ምናምን ሰው ባለበት መሀላቸው ገብቼ ሳወራ እዚህ ሰይዶ የሚባለው አካባቢ ላይ ድሬዳዋ ከየት በኩል ድንጋይ እንደመታኝ አላውቅም። ግን እንዲህ ሰው እኮ ተደብቆ ነው የወረወረው ያን ድንጋይ፣ እንዲህ ፊት ለፊት አይደለም። ሰዎች ፈሪዎች ስለሆኑ ተደብቆ ነው የሚወረውሩት፣ ተደብቆ ነው የሚናገሩት፣ የሚጽፉት፣ chat የሚያደርጉት እና ይሄ ደፋርና ጎበዝ ፊት ለፊት ነው የሚመጣው። ስለዚህ ተደብቆ የወረወረው ነገር ነው ከብዙዎች ውስጥ ተከልለው ማለት ነው። Anyways ይቅር ይበለው የፍቅር አምላክ። እኛ ቂም አናቅም። ድሬዳዎች በዚህ አጋጣሚ ለድሬዳዎች መጥፎ ነገር እንዲህ ናቸው ለማለት ሳይሆን አንድ ሰው መጥፎ ነገር አደረገና ሌሎቹ አደረጉ ማለት አይደለም እና ድሬዳዎች በጣም ምርጥ አቀባበል አድርገዋል። ምርጥ ስራ አብረን ሰርተናል። በጣም ብዙ followers ኦች ያገኘሁበት ቦታ ነው። ሀረርም እንደዚሁ እጅግ በጣም የሚገርም የሚገርም የፍቅር አገር ነው። እውነት ሀሳባቸው፣ አመለካከታቸው፣ ተግባራቸው፣ ልማዳቸው፣ ባህላቸው፣ ወጋቸው ከፍቅር ሲዝም ህግ ጋር እጅግ በጣም የሚቀራረብ፣ ሙስሊም ከክርስቲያኑ አብሮ የሚበላበት፣ የሚጋባበት፣ የሚጠጣበት፣ ፍቅር የተቀናጀበት ስርዓት ያየሁበት፣ ትክክለኛ ሌሎች ሊማሩበት የሚገባ ስርዓት እዛ ነው ያየሁት። ምክንያቱም እርስ በርስ ይሄ ብሔር እንደዚህ፣ ይሄ ሃይማኖት እንደዚህ የሚል ነገር እዛ አላየሁም። ስለዚህ እጅግ በጣም የተለየ ፍቅር ያላቸው አገሮች ናቸው ለማለት እፈልጋለሁ።
እያስረዘምክብኝ እየሰለቸኝ ነው። እባክህ ከቻልክ አጠር አጠር አድርገውና እኔ አሁን ልማር አይደለም የመጣሁት፣ interview ላደርግህ ነውና ከቻልን ስናወራ አጠር አጠር እናድርገው። አንተ አሁን አንዱ ቦታ ላይ በጣም እየቆየህ እኔ እየሰለቸኝ ነው፣ እየተማርኩ ነው የመሰለኝ እና just እንደ ጥያቄ እየመለስክልኝ ብታልፍ ደስ ይለኛል።
አዎ፣ እና ዋናው ዓላማ እኮ ለማስተማር ነው የመጣሁት።
አይ እኔ ለማስተማር አለ እኔ አንተን ልጠይቅ ነው የመጣሁት እንጂ ለማስተማርማ አደባባይ ላይ እየዞርክ እኮ ነው።
እንደሱ ከሆነ እንደሱ ከሆነ አጭር ጥያቄ ጠይቀኛ። አንድ ጊዜ አጭር ጥያቄ።
አጭር ጥያቄ ነው የጠየቅኩህ። አሁን አልኩህ እኮ እንደ ኬክ ተሸራርፈህ ላታልቅ ነው። እስከ መቼ ትቀጥላለህ ነው?
እንግዲህ የእኛ ጥያቄ እስከ መቼ ማለት?
እስከ መቼ ትቀጥላለህ? ለምሳሌ በዚህ እምነት እስከ መቼ ትቀጥላለህ?
እስከ መጨረሻ ነው፣ እስከ ሞቴ ዕለት ድረስ።
ምንድን ነው የምታገኘው በዚህ ሂደት?
ሃይማኖት ማለት የመጨረሻ ድረስ ነው እንጂ እምነት ሰው ፈነከተና ሰው ፈነከተና የምታቆመው፣ ሰው ተቃወመና እናት አባት መከረና ጎረቤት አለና ሳይሆን በራስህ የምወስነው።
አይ ምናልባት አድርጋለሁ ምናምን የምትል ከሆነ ብዬ።
እኔ በራሴ የምወስን ሰው ነኝ እንጂ ሰዎች ሀሳብ የተለያዩ ሀሳቦች መጥተው በውስጤ ተቀብዬ ሀሳቤን የምቀይር ሰው አይደለሁም።
ወደ ሌላ ጥያቄ ልሂድልህ። ሰይጣን ከዚህ በፊት አግኝቼው አውቃለሁ ብለህ ነበር። ስለሱ አውራኝ። አጠጣጥ style አለው እንዴ?
በጣም ታቆራርጣለህ። አሁን መጀመሪያ ዘፍጥረት በእኛ አይደለም፣
አዎ ይኸውልህ እኔ እድል አልሰጥህም። በነገራችን ላይ እኔ ይኸውልህ አሁን ይኸውልህ ሳወራ አጭር አጭር ነው እንጂ አንተ ረጅም እያወራህ ነው።
Anyways አይደለማ። አንድ ጥያቄ ሰጠይቀኝ አሁን ቅድም ፍቅር ሲዝም ዘፍጥረት ከ7.5 ሚሊዮን ዓመት በፊት ስጠይቀኝ አልጨረስኩልህ፣ አቋረጥከኝ።
እንዴ ታዲያ ከዛ ዘመን ጀምሮ እስክመጣ ነው ያልችልም።
የተቆራረጠባችሁ ሰዎች ፍቅር ሲዝም ብላችሁ የእጅ ምልክት ያለው ቲክቶክ፣ ዩቲዩብ ምናምን፣ እንግዲህ የኔ ዩቲዩብ አይታወቅም። የእጅ ምልክት ያለው ውስጥ እየገባችሁ ማየት ትችላላችሁ።
ጠፋብኝ ምን ልጠይቅ እንደነበር።
አንደኛ የሚጠፋብህ ማጥፊያ ላይ በመቀመጥ ነው። ብዙ ጊዜ በስም አምናለሁ እኔ። ጥሩ ስም ያለው፣ bright የሆነ ስም ያለው bright የሆነ life ያጋጥማል።
ታዲያ በስም ካልክ አንተ እኮ ደምሳሽ እኮ ነህ። ስለዚህ አንተ ነህ እየደመሰስክ ያለው የእኔን።
ማጥፊያ ላይ ስለሆንክ ይጠፋብሃል። ብርሃን አድርገው ሁለቱንም አብሬ አድርገው።
በነገራችን አይሆንማ። ዓለም በሁለት በተቃራኒ ነገር ነው የተፈጠረው።
በእርግጥ negative እና positive ነው። Right አምናለሁ።
አንተ ራስህ እኮ ነው ያልከው ባለፈው። ዓለም በሁለት ነገር ነው የተፈጠረችው።
አምናለሁ አምናለሁ Negative እና positive ነው። ግን ሙሉ ለሙሉ የመረጥከው ማጥፊያውን ነው። ቢያንስ ግማሹን አድርገው።
የኔ የተሳሳተ ነው የሚያጠፋው። ይዞ
ይሁን እሺ።
እሺ፣ አሁን ወደ እንትኑ እንመለስ። ጥያቄው ምን ነበር? ሰይጣንን አግኝቼው ነበር ብለህ ነበር።
አዎ።
Okay፣ ስለ ሴጣን ለካ ሌላ ቦታም ስለ ሴጣን፣ አዎ፣ ሌላ ቦታም ስለ ሴጣን እንትን ላይ እንጂ እንደዚህ ያላወራውም።
ባለፈው ደግሞ ሴጣን የለም ስትል ሰምቻለሁ።
Okay፣ ከሴጣን ጋር ተደባድበን እናውቃለን። መላእክቶች ብቻ አይደለም፣ እኔን እግዚአብሔር ወይ አላህ ምናምን ብቻ አይደለም ያናገረኝ። ሴጣን የሆነች ሴትዮ ቤት አንዴ ቤት ተልኬ ሄጄ ቤቷ አድሬ ሌሊት ሽንቴን ልሸና ስነሳ በዚህ በኩል እንዳትሄድ እያለችኝ እዛ ጋር ውሻ እየጮኸ ነው። ስለዚህ በባኞ ቤቷ በኩል ስገባ አይ ተኝታለች፣ ዘመዴ ነች እኮ።
ሴትዮዋ ነቅታ ነበር።
ከዛ ባኞ ቤት ስገባ ዶሮ አለ፣ ቀይ ዶሮ። ሽንቴን እየሸናው እያለ ዶሮ ከኔ እኩል ቁመቱ እኩል ሆነ።
እ?
ቁመቱ ተመዘዘና ትከሻ ወጣ፣ እጃ ወጣ፣ ከኔ እኩል ሆነ። ከዛ ተያዝ።
ከምኑ ጋር?
ሽንቴንም ሳልጨርስ ከዶሮ ጋር።
እየተምታታብኝ ነው። ዶሮ ነው አንተን አክሎ ተያዛችሁ?
አዎ፣ ከኔ ጋር ተያዘ። Serious ነው የምነግራችሁ፣ የእውነት ታሪክ ነው። የእውነት አሁን ሴጣን እኔ ሁለት ጊዜ ስላጋጠመኝ በደንብ ነው ሴጣን የማውቀው። ግን አልቻለኝም። እኔ ላይ ያለው መንፈስ አቃተው። የዛ ጊዜ ጸላይ ባልሆን ከአምላኬ ጋር በጣም ትኩረት የማደርግ ቢሆን ተለክፌ ነበር እና በጣም ስንደባደብ ሽንት ቤቱ ፈነዳ፣ ቧንቧም ፈነዳ።
እ?
እውነቴን ነው የምነግርህ። የሽንት ቤቱ ቧንቧ ፈንድቶ ሿ ሲል ሴትዮዋ ተነሳች። ምንድን ነው የሚጮኸው ብላ ስትነሳ ሴጣኑ ቀጥታ ዶሮ እሷ ላይ ነው የሄደው። ከዛ በኋላ እሷ ተለከፈች። እንግዲህ ነፍሷን ይማር፣ ብዙም አልቆየችም። ግን እኔን ያለከፈኝ ምንድነው በጣም የነበረኝ ጸሎት ጽኑ ምናምን ነው። ሴትዮዋ እንግዲህ ሌላም አምልኮት ነበረባት I think።
ዶሮ ነው አንተን የለከፍካ?
ዶሮ ግን ቁቅ ብሎ ዶሮ ሆነ። መጨረሻ ቁቅ ብሎ ወደ ዶሮነት ተቀየረ።
ምን ብሎ?
እና ከሴጣን ጋር ተገናኝቻለሁ ከአንድም ሁለት ጊዜ፣ አንዴም መንገድ ላይ አግኝቶኛል። እና ሴጣን ወይም መጥፎ ነገር ሊለክፋችሁ ይችላል። እናንተ ግን ጸሎተኛ ከሆናችሁ አያገኛችሁም። ጸሎተኛ ካልሆናችሁ ግን በሆነ አጋጣሚ በሽተኛ፣ በአጋጣሚ ከባድ ህመም ወይም ችግር ውስጥ ትደርሳላችሁ። መጀመሪያ ግን ጸሎት ከሆናችሁ፣ ከአምላክ ጋር ያላችሁ ግንኙነት ጠንካራ ከሆነ ምንም አይነት መጥፎ ነገር መንፈስ በእናንተ ላይ አይተላለፍም ማለት ነው። በዚህ አጋጣሚ ለማለት የምፈልገው
እቺ ሀገር ግን በጣም ድንቅ ናት።
እኔ እቺ ዓለም ድንቅ ነች። እቺ ሀገርን ብቻ አይደለም አደንቀው፣ ዓለማችንን ሁሉ አደንቃለሁ።
በዚሁ ከቀጠልም ምን ቀጥላል ምስል እያለኝ ፈራሁ።
አትፍራ።
እሺ፣ አዎ፣ ከዛ በቃ ሴጣን ሴትዮዋን ያዛት፣ ሞተች በዛው።
ነፍሷን ይማራው፣ ዘመዴ ነች፣ ሞተች። ከዛ በኋላ እንግዲህ anyways ሴጣን ገጥሞኛል። ይሄ የገጠመኝ ዋናው ካሱ የሚባለው ሴጣን ነው።
ካሱ?
በእኛ እንግዲህ ሶስት አይነት ሴጣን አለ ብያቸዋለሁ። ሳኩር፣ ካሱ፣ ሳኮም የሚባለው ሴጣን አለ እና አዎ፣ እና ዋናው ሴጣን የሁሉንም የሚገዛው ሴጣን ነው የገጠመኝ።
ካሱ የአፍሪካው ነው።
ይሄ ደግሞ ሀሳብንም ተግባርንም የሚገዛው ሴጣን ማለት ነው። ሀሳብን የሚገዛ ሴጣን አለ፣ ተግባርን የሚገዛ ሴጣን።
ካሱ ግን በነካ እጁ አንተንም በዛው። ኧረ በጣም ግን እኔ በጣም አዝናለሁ። ኢትዮጵያ ውስጥ ቲያትር ቤቶች በጣም ማነሳቸው፣ ብዙዎች ወደዚህ መስመር እየሄዱ አላቅም። እኔ ብቻ
ኢትዮጵያ ውስጥ ያሉ ቲያትርና ፊልሞችን ትንሽ አስተያየት በዚህ አጋጣሚ መናገር የምፈልገው እባካችሁ አታሰልቹን፣ አታሰልቹን ለማለት ፈልጋለሁ።
እ?
ተመሳሳይ ሰዎች፣ ተመሳሳይ ቦታ፣ ተመሳሳይ ሀሳብ እያቀረባችሁ ሰዎችን ትምህርት አይሰጥ በተመሳሳይ ርዕስ ስልችት አታርጉን። እስቲ አስቡ፣ ብታስቡ አዲስ ነገር ትፈጥራላችሁ። እና direct የምታደርጉ ሰዎች እባካችሁ እስቲ ሰው ቀይሩ እና አልቻላችሁበትም ማቀናበር፣ ፊልሙን መስራት እና ሰውን የሚያስተምር ነገር መስራት ትችላላችሁ። ዝም ብላችሁ ኩረጃ፣ በዛ ላይ በተመሳሳይ ሀሳብ ላይ ተጥዳችሁ ህዝብን እያስተማራችሁ ሳይሆን እያታከታችሁ ነው ያላችሁት። ፊልም የምታዩ ሰዎችን እያስተማራለን። ብዙ ነገር ላይ ኩረጃ ብቻ ነው የሚታየው። አስተዳደር ላይ ኩረጃ፣ አሰራር ላይ ኩረጃ፣ ብዙ ነገር ላይ እና ይሄ የሚታየው ነገር ነው ሊለውጣችሁ penetrate አድርጎ መሻገር እንዳትችሉ ያደረጋችሁ።
እሺ፣ በዚህ አጋጣሚ ፊልም ተዋናይ መሆን ትፈልጋለህ? እኔ ዝም ብዬ ሳይ ምርጥ ተዋናይ የሚወጣ ይመስለኛል።
አዎ፣ በነገራችን ላይ nature ኤ ውስጤ እኔ ፊልም አላይም፣ ግን nature ኤ ውስጤ የቱ ጋር ስህተት እንዳለ መረዳት እችላለሁ። ዳይሬክተር መሆን እችላለሁ። ተዋናይ ብቻ ሳይሆን ዳይሬክተር እንዲሁ። ግን ጊዜ ካለኝ ጊዜ ካለኝ ችግር የለውም።
እስቲ ከሰማችሁ ፕሮዲውሰሮች ውሰዱልኝ። ከሃይማኖቱም ወጥቶ ይተው።
No, ሃይማኖቴማ አይቀርም። ግን በትርፍ ጊዜ ምንም ነገር መስራት ትችላለህ። Direct ላደርግ እችላለሁ። በትርፍ ጊዜ ምንም የሚያሳስብ ነገር የለም። የትኛውንም ስራ መስራት።